Auto color የምትለዋን click አድርጋትና እዚህ ጋር እመጣለሁ። እንደምትመለከቱት እንደዚህ አድርገው ይህ background ኡ በአንዴ ጠፋ። በዚህም በጥቁር ማየት ትችላላችሁ። ሰላም ሰላም፣ እንዴት ናችሁ የዚህ ቻናል ቤተሰቦች? ለዛሬ ይዤላችሁ የመጣሁት ዩቲዩብ ለመጀመር የሚያስፈልጉን 10 አፕሊኬሽኖች ናቸው። ምርጥ ምርጥ አፕሊኬሽኖች የግድ የሚያስፈልጉ እነዚህ ናቸው። እነዚህም ሁለት ተጨማሪ አድርጌላችኋለሁ። እነሱ ምን እንደሚጠቅሙ በአጭሩ እያሳያችሁ እገልጽላችኋለሁ ማለት ነው። እንግዲያውስ የመጀመሪያ የሚያስፈልገን Chrome ነው፣ Google Chrome። ይሄ ለምንድን ነው የሚያስፈልገን ካላችሁ የዩቲዩብ ቪዲዮ upload ለማድረግ እና edit ለማድረግ፣ ሁሉም ነገር access የምናደርገው የ monetization ምናምን ሁሉም ነገር የምናደርገው እዚህ ጋር ነው። በቃ የ Google Chrome። ብዙ ሰዎች ምን ስህተት ይሰራሉ? በዩቲዩብ upload ያደርጋሉ ቪዲዮ። ግን ይሄ ስህተት ነው። ሙሉ በሙሉ upload ማድረግ ከፈለክ ቪዲዮ በ Google Chrome መሆን አለበት። እዛ tag ታስቀምጣለህ፣ end screen ታደርጋለህ፣ ካርድ ምናምን ትጨምርበታለህ። ሁሉ ነገር የምታስተካክለው እዛ ጋር ነው። ሁሉ feature ኦች ያሉ እዚህ Google Chrome ብቻ ነው ማለት ነው። እዚህ YouTube ምናምን የለም በቃ ጠቅላላ። ስለዚህ Google Chrome ለሁሉ ነገር access እንድናደርግ ዋና ወሳኝ application ነው ማለት ነው። ሁለተኛ ምንድነው? YouTube። YouTube ለምን አመጣ ካላችሁ ያው ቪዲዮ upload አታድርጉበት ብያችኋለሁ። እንግዲህ ያው ለምንድን ነው የሚጠቅመን? YouTube ደግሞ ለምንድን ነው የሚጠቅመን? የ YouTube Shorts upload ስናደርግ በዚህ ነው upload የምናደርገው። ገባችሁ? ያው ቻናላችንም review እንድናደርግ ምናምን በዚህ ገብተን ቻናላችን እንዴት እንደሚመስል ማየትም እንችላለን። ዋና ነገር ግን የዚህ ስራው short upload ለማድረግ ነው። በ Google Chrome short upload አታድርጉ፣ ብዙ እንትን አይደለም። በ YouTube ብታደርጉት በጣም አሪፍ ነው ብዬ አስባለሁ። እሺ፣ ሶስተኛው ደግሞ YouTube Studio ነው። YouTube Studio ደግሞ የምንድነው? የቻናላችን analytics፣ monetization ምናምን የምናይበት ልክ እንደ Google Chrome ያልኳችሁ። ይሄ ደግሞ በአጭሩ በቃ የ Google Chrome studio.youtube.com ብለን ስንገባ እዚህ ጋር ደግሞ ቀጥታ በዚህ application ገብተን በቀላሉ ማየት እንችላለን። ይሄ fast ነው ለማየት ብቻ ምናምን ከሆናችሁ ቪዲዮአችን ስንት view አግኝተዋል ምናምን የሚል፣ ሰዓትም ስንት አግኝተዋል የሚል እዚህ ጋር ገብተን ነው የምናየው እዚህ YouTube Studio ማለት ነው። አራተኛው ስንሄድ X Recorder። X Recorder ምንድነው? ይሄ የ screen recorder ሲሆን በጣም አሪፍ የሆነ application ነው። እሱ ገብቼ ላሳያችሁና እንዴት እንደሚመስል። ያው application ይሄን ይመስላል። ይሄ አሁን ቪዲዮ በዚህ እየቀረጽኩበት ነው። እዚህ ጋር እንደምታዩት እየቀረጽኩበት ነው ያለው። እዚህ ጋር ምንድነው የ audio setting አለ። እዚህ ጋር volume እስከ 200 ይጨምራል። በጣም አሪፍ እንዲሆን ማለት ነው። Volume ኡ እስከ 200 100 ማድረግ ትችላላችሁ። በጣም አሪፍ ነው። ዋናው ነገር ደግሞ video setting ነው። Resolution ኑ እስከ 1080 መሆን ይችላል። እዚህ ጋር 720p ማድረግ ትችላላችሁ። ግን 1080 በጣም አሪፍ የሆነና ብዙ ነገሮች አሉ፣ ብዙ feature ኦች አሉ። እነዚህ ገብታችሁ የራሱ ማየት ትችላላችሁ። በጣም አሪፍ የሆነ screen recorder ነው። እኔ በቃ ይሄ አንደኛ ነው ለኔ የ screen recorder። ሌላው ደግሞ ምንድነው ይሄ application brush ም ማድረግ ይችላል። እዚህ ጋር አሁን brush click ባደርገው እዩት፣ እዚህ ጋር brush መጥቶልኛል። ቪዲዮ record እያደረጋችሁ እንደዚህ አድርጋችሁ እዩት፣ እንደዚህ አድርጋችሁ brush ማድረግ ትችላላችሁ። ወይም በክብ ነገር ማለት እዚህ ታች እንደምታዩት በክብ አለ። እዚህ ጋር እንደዚህ እዩ፣ እንደዚህ በምልክት ነገርም አለ። እዚህ እንደዚህ አድርጋችሁ ማድረግ ትችላላችሁ። ይሄ brush ነው የሚባለው ማለት ነው። እዚህ ጋር ካሜራም የእናንተ ካሜራ ፊት ለፊት እዚህ ጋር ማስመጣት ትችላላችሁ። ካሜራ ካላችሁ ፊታችሁ እንዲታይ ማለት ነው። እዚህ ጋር በዚህ ደግሞ screenshot ማድረግ ትችላላችሁ። እዚህ ጋር show touch የሚለው ደግሞ click ስታደርጉ እንዲታይ ማለት ነው። እንዲታይ የሚያደርግ ነው ይሄ። በቃ እንግዲያውስ እነዚህ ናቸው። እንደዚህ በቀላሉ ማድረግ እንችላለን ማለት ነው። ይሄ X ካላችሁት እዚህ ጋር X ካላችሁት ይጠፋል ወዲያው። በቃ ይሄን ይመስላል። ብዙ ነገሮች አሉ። Voice changer ምናምን አለው። ሁሉ ነገር ገብታችሁ ማየት ትችላላችሁ። ቪዲዮ እንዳይረዝምባችሁ ሌላው ላሳያችሁ ብዬ ነው። እሺ፣ አምስተኛ ደግሞ KineMaster ነው። KineMaster ለምንድን ነው ያመጣው? KineMaster እንደምታውቁት best video editing ነው። ለኔ በተለይ በቃ አንደኛ video editing ነው ይህ application። ከዚህ በፊትም የሰራሁት ቪዲዮ አለ እንዴት አድርጋችሁ ቪዲዮ edit እንደምታደርጉ በ KineMaster መሰረታዊ ሰርቼላችኋለሁ። እዛ ገብታችሁ ማየት ትችላላችሁ። ይህ application ከ Play Store ማውረድ ትችላላችሁ። ከ Play Store ስታወርዱት ግን አርማ አለው፣ watermark፣ እና እሱ አርማ የሌለው ከፈለጋችሁ ደግሞ ምንድን ነው የምታደርጉት?
እዚህ Google Chrome ላይ ገብታችሁ KineMaster.gold ብላችሁ ስትገቡ ይመጣላችኋል። እዛ install ስታደርጉት ምንም watermark የለውም ወይ አርማ የለውም ማለት ነው። እሺ፣ ስድስተኛ CapCut ይባላል። CapCut ም ያው እንደ KineMaster ነው። KineMaster ያልተመቻችሁ ሰዎች በ CapCut ማለት ትችላላችሁ። ሁለቱ ብዙ ልዩነት የለውም። ሁለቱ video editing ነው። ከነዚህ ሁለቱ የተመቻችሁ ማለት ትችላላችሁ። በ CapCut ም ብታደርጉት ምንም አርማ የለውም watermark። በዚህም አሪፍ ነው በጣም ማለት ነው። ሰባተኛው ደግሞ ስንሄድ PixelLab ነው። PixelLab ምንድነው? የ YouTube ቻናላችን thumbnail የምንሰራበት ነው። Thumbnail አሰራር ከዚህ በፊትም የሰራሁት ቪዲዮ አለ። በ PixelLab በጣም የሚያምር thumbnail መስራት ትችላላችሁ። በዚህ በጣም አሪፍ ነው። ይሄ application አንደኛ ነው። የ thumbnail በስልካችሁ ማለት ነው። ምንም ሶፍትዌር አያስፈልጋችሁም። በዚህ በቀላሉ በዚህ application ያበደ thumbnail መስራት ትችላላችሁ ማለት ነው። እሺ፣ ወደ ስምንተኛ ስንሄድ Canva ነው። Canva ደግሞ ሎጎ ለመስራት፣ thumbnail ለመስራት፣ የ YouTube banner ለመስራት ሁሉም ነገር ይሄ ይሆናል። ይሄ Canva በጣም አሪፍ ነው። ለሁሉም ነገር ይሆናል። የፈለጋችሁም edit ማድረግ ትችላላችሁ። Intro ራሱ መስራት ትችላላችሁ። እዚህ እነዚህ PixelLab ምናምን የሚሰሩት እዚህ ጋር በቀላሉ መስራት ትችላላችሁ። Canva ሁሉ ነገር እዚህ ታገኛላችሁ ማለት ነው። ወደ ዘጠነኛው ስንሄድ ደግሞ Pixel Flow ይባላል። ይህ application ለምንድን ነው የሚጠቅመን? በጣም በጣም የሚያምሩ intro ዎች እንድንሰራ ያግዘናል። ይሄ አሪፍ application ነው። ገብታችሁ ማየት ትችላላችሁ። ከ Play Store ማውረድ በቀላሉ ትችላላችሁ። ይሄ አሪፍ የ intro መስሪያ ነው ማለት ነው። ከዛ ደግሞ ምንድነው ያለው 10ኛ Grid Notes ይባላል። Grid Notes ለምንድን ነው የሚጠቅመን? የምንሰራቸው ቪዲዮዎች እዚህ ጋር በላይ እናስቀምጣለን። ዛሬ እንደዚህ እሰራለሁ፣ ነገ እንደዚህ እሰራለሁ ብለን የምንጽፍበት note ነው። ይሄ በጣም አሪፍ ነው። ሁሉ ነገር የምንጽፍበት እዚህ ጋር መጻፍ እንችላለን ማለት ነው። እሺ፣ እነዚህ 10 application ኖች አይተናል። አሁን እነዚህ ወሳኝ ነገር ናቸው። እነዚህ 10ሮች አይተናል። ተጨማሪ ደግሞ እዚህ ጋር ሁለት አሉ ብያቸዋለሁ። እነዚህ ሁለት ደግሞ ለምሳሌ አንደኛው ምንድነው? Background Eraser ነው። ይህ application ያመጣው ለምንድነው? Background erase የሚያደርግ ነው። እሱ ምንድነው ከምነግራችሁ ገብቼ ላሳያችሁ ይሻላል። እገባና application ኑ ላይ እዚህ ጋር load photo የምትላለች እሷ click እናደርጋታለን። ለምሳሌ እኔ ይሄ ፎቶ መርጫዋለሁ። እዚህ ጋር done ለውና እንዴት እንደማደርግ አሳያችኋለሁ። እዚህ ጋር አሁን background eraser በጣም በቀላሉ ምን አደርጋለሁ? Auto color የምትለዋን click አድርጋትና እዚህ ጋር እመጣለሁ። እንደምትመለከቱት እንደዚህ አድርገው ይህ background ኡ በአንዴ ጠፋ። በዚህም በጥቁር ማየት ትችላላችሁ። በአንዴ ነው የጠፋው background ነጭ የነበረው ማለት ነው። ይሄ ደግሞ ለእንደዚህ ነገር በጣም ይጠቅመናል። ለ thumbnail ምናምን ስንሰራ background erase አድርገን በጣም አሪፍ ነው ይሄ። ይህም በደንብ ያስፈልጋችኋል። የመጨረሻው ደግሞ Moises ይባላል። ይሄ Moises ምንድነው? የሆነ ከዘፈን ምናምን አምጥተን ሙዚቃው ለየብቻው ድምፁ ለየብቻው የምንለይበት በጣም አሪፍ application ነው። ለምሳሌ አንድ ሙዚቃ ስናመጣ ወደዛ ሙዚቃው ለብቻው እንዲወጣ ከፈለግ ሙዚቃው ብቻ አውጥተን መጠቀም እንችላለን ማለት ነው። ስለዚህ እነዚህ 12 application ኖች በጣም ይጠቅማችኋል ብዬ አስባለሁ። እነዚህ ሁለት ተጨማሪ ናቸው። እነዚህ ግን የግድ የሚያስፈልጋችሁ ናቸው። እንደዚህ አድርጋችሁ በቀላሉ YouTube መጀመር ትችላላችሁ። ለዛሬ ብዬ ያመጣሁት ቪዲዮ ይህን ይመስል ነበር። ብትወዱት ተስፋ አድርጋለሁ። የሆነ ጥያቄ ምናምን ካላችሁ comment ቦታ ላይ አስቀምጡልኝ፣ እመልስላችኋለሁ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።